ሰላም ሰላም፣ እንደምን ቆያችሁ የኢትዮ ቮይስ ዩቲዩብ ቻናል ቤተሰቦች። ኢትዮ ቮይስ ዛሬም እንደተለመደው ወደ እናንተ የተለያዩ መረጃዎችን ይዞ መጥቷል። ይህንን ቻናል subscribe፣ share እንዲሁም ደግሞ የደወል ምልክቱን በመጫን ቤተሰብ እንዲሆኑ እንላለን። በዛሬው ዕለት ከአዲስ አበባ ወደ ካይሮ 85 ሰዎችን አሳፍሮ ሲጓዝ የነበረው የግብፅ አውሮፕላን በቴክኒክ ችግር ምክንያት ጅዳ ለማረፍ መገደዱ ተሰምቷል። የበረራ ቁጥር MS 852 የተመዘገበው አውሮፕላን በደህንነት ችግር ምክንያት ለደንበኞች ቅድሚያ በመስጠት ከጂዳ ኪንግ አብደላ አየር ማረፊያ እንዲያርፍ መገደዱ ከግብፅ ዘገባዎች ተመልክቻለሁ። ቦይንግ ሰራሹ አውሮፕላን በጊዜያዊነት ካረፈ በኋላ ተሳፋሪዎቹ በሌላ አውሮፕላን ወደ ካይሮ እንዲሄዱ ተደርጓል። በነገው ዕለት ፓርላማ በሚያካሂደው መደበኛ ጉባኤ የንብረት ማስመለስ ረቂቅ አዋጅን አስመልክቶ በሕግና ፍትህ ጉዳዮች ቋሚ ኮሚቴ የሚቀርበውን ሪፖርትና የውሳኔ ሀሳብ መርምሮ ያጸድቃል ተብሎ ይጠበቃል። በተጨማሪም የነዳጅ ውጤቶችን ግብይት ስርዓት ለመደንገግ በተዘጋጀው ረቂቅ አዋጅ ላይ የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ የሚያቀርበውን ሪፖርትና የውሳኔ ሀሳብ መርምሮ ያጸድቃል ተብሏል። ከንብረት ማስመለስ ረቂቅ አዋጅ ላይ በማንኛውም ሰው በቀጥታም ሆነ በተዘዋዋሪ ያለውን ንብረት ወይም የኑሮ ደረጃን አሁን ላይ ባለበት ወይም አስቀድሞ በነበረበት ስራ ወይም በሌላ መንገድ ከሚያገኘው ወይም ሲያገኝ ከነበረው ሕጋዊ ገቢ የማይመጣጠን እንደሆነ እና የንብረቱን ወይም የኑሮ ደረጃውን ምንጭ በተመለከተ ምክንያታዊ የሆነ የወንጀል ጥርጣሬ በኖረ ጊዜ የዚህ አይነቱ የኑሮ ደረጃ ወይም ያለው ንብረት እንዴት ሊኖር እንደቻለ ለፍርድ ቤት ካላስረዳ በስተቀር ንብረቱ ይወረሳል። የነዳጅ ውጤቶችን ግብይት ለመደንገግ ከተዘጋጀው ረቂቅ አዋጅ ላይ የነዳጅ ውጤቶችን ከተፈቀደው ቦታ ውጪ ያከማቸ ሊሸጥ የሚገባው ሰው ቦታና ከግብይት ስርዓቱ ውጪ ሲሸጥ የተገኘ ወይንም አደጋ ያስከትላሉ በተባሉ መያዣዎች ሲሸጥ የተገኘ ማንኛውም ግለሰብ የተያዘው የነዳጅ ውጤት ተወርሶ ከ3 ዓመት በማይበልጥ እስራትና ከብር 50 ሺህ እስከ ብር 100 ሺህ ብር የሚደርስ ቅጣት ይፈጸምበታል። መንግስት ከሚያወጣው የነዳጅ ምርቶች መሸጫ ተመን ውጪ በተደጋጋሚ የመገበያያ የወንጀል እንዲሁም የነዳጅ ምርቶችን ከባዕድ ነገር ጋር አቀላቅሎ ሲሸጥ የተገኘ ከ3 ዓመት እስራት እስከ 30 ሺህ ብር ቅጣት ያስቀጣዋል። በተደጋጋሚ የግድያ ሙከራ ተደርጎብኛል። መመለስ የማልችልበት ውስብስብ ጉዳይ ነው የገጠመኝ። ወይዘሮ አበበች ደቻሳ። መመለስ የማልችልባቸው ሁኔታዎች እንዳሉ በማወቄ ላለመመለስ ወስኛለሁ። ወይዘሮ ቅድስት ግርማ። የቦሮ ዲሞክራሲያዊ ፓርቲ የሴቶች ጉዳይ ኃላፊ ወይዘሮ አበበች ደቻሳ እና የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የሴቶች ጉዳይ ተጠሪ የነበሩት ወይዘሮ ቅድስት ግርማ በመስከረም አጋማሽ ለልምድ ልውውጥ ወደ ኖርዌይ በሄዱበት እዛው መቅረታቸውና ወደ ሀገር አለመመለሳቸውን መዘገባችን ይታወሳል። ሁለቱ የፓርቲ አባላት ወደ ኖርዌይ ያቀኑት መስከረም 18 2017 ዓ.ም የነበረ መሆኑንና በፖለቲካ ችግር ምክንያት እዚህ ውሳኔ ላይ ለመድረስ መገደዳቸውን ከሚገኙበት ሀገር ሆነው ለሚዲያ በሰጡት ቃል አረጋግጠዋል። ከሀገር እስከወጡበት ጊዜ ድረስ የቤኒሻንጉል ጉሙዝ ክልል የዴባጤ ወረዳ የውሃ ማዕድን እና ኢነርጂ ጽሕፈት ቤት ኃላፊና በቦዴታ የሴቶች ዘርፍ ኃላፊ የነበሩት ወይዘሮ አበበች ደቻሳ ብዙ መስዋዕትነት ከፍያለሁ። በተደጋጋሚ እኔም ባለቤቴም ለእስር ተዳርገናል። አባቴም በግፈኞች ተገድለዋል። አለመመለሴ እርግጥ ነው። ላለመመለስ ወስነናል ብለዋል። የመቅረት ውሳኔው የታሰበበት ሳይሆን ድንገተኛ ውሳኔ መሆኑን ጠቁመው ስወጣ ሄጄ እቀራለሁ ብዬ አስቤበት አልነበረም፣ ከነችግሩ በሀገሬ እታገላለሁ ብዬ እንጂ። ነገር ግን ከተመለስኩ ካሳለፍኩበት በላይ የሆነ ችግር እየጠበቀኝ መሆኑን ስላረጋገጥኩ እዚያው ለመቅረት ወስኛለሁ ብለዋል። የሀገሪቱ ፖለቲካ ችግር ውስብስብ ከመሆኑ በላይ ከጊዜ ወደ ጊዜ እየተባባሰ ነው ያሉት ወይዘሮ አበበች በክልሉ ያለው አመራር በኢንቨስትመንት መሬት እና በማዕድን ቦታዎች ዝርፊያ ተሰማርቷል ሲሉ ከሰዋል። በወረዳው የማዕድን ጽሕፈት ቤት ኃላፊነት ላይ በነበሩበት ወቅት የታዘቡትን ሲያስታውሱ ትልቁ ችግር ሙስና ነው። ይህንን ተቃውመህ በሕይወት መኖር አትችልም። ይህንን አምኜ ልቀበል አልችልም። ብዙ ታግያለሁ። ተደጋጋሚ ማስጠንቀቂያዎች ይደርሱኝ ነበረ። በመጨረሻም ለእስር ተዳርጌ ነበር። በተደጋጋሚ የግድያ ሙከራ ተደርጎብኛል። መመለስ የማልችልበት ውስብስብ ጉዳይ ነው የገጠመኝ ሲሉ ገልጸዋል። ከሀገር ከመውጣታቸው በፊት ከባለቤታቸውና ከልጆቻቸው ጋር ለእስር ተዳርገው እንደነበረ ገልጸው ባለቤታቸው ብቻ በተለያዩ ጊዜያት ለ3 ወራት ያህል ለእስር ተዳርገው እንደነበር አስታውሰዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የሴቶች ጉዳይ ተጠሪ የነበሩት ወይዘሮ ቅድስት ግርማ በበኩላቸው ላለመመለሳቸው ምክንያት ፓርቲያዊ፣ ሀገራዊ የፖለቲካ ጉዳዮች እንደ ምክንያት ጠቅሰዋል። እንዳልመለስ ያደረጉኝ ድንገተኛ ምክንያቶች ቢኖሩም እዚህ ከመጣው በኋላ መመለስ የማልችልባቸው ሁኔታዎች እንዳሉ ማወቄ ላለመመለስ ወስኛለሁ ብለዋል። በካሊፎርኒያ ሎስ አንጀለስ ከቁጥጥር ውጪ የሆነው ሰደድ እሳት። ካሊፎርኒያ ለእሳት አደጋ አዲስ አይደለችም። የእስካሁኑ በአብዛኛው ከተማ ወጣ ብሎ የሚከሰት ነው። ከዚህ ቀደም ሆኖ በማያውቅ ሁኔታ ከፍተኛ የሆነውና ከጫካው ይልቅ የከተማው መሰረተ ልማቶችና መኖሪያ አካባቢዎችን ያጠቃው የካሊፎርኒያ ሰደድ እሳት እስካሁን ከቁጥጥር ውጪ እንደሆነ ነው የተነገረው። ይሄ ሰደድ እሳት ደቡብ ካሊፎርኒያ በተለይም በርካታ ኢትዮጵያውያን በሚኖሩባት የሎስ አንጀለስ ከተማ አካባቢ ላይ ነው የተከሰተው። እስካሁን ድረስ ከ105 ስኩዌር ኪሎ ሜትር በላይ አካባቢዎች እየነደደ ነው። እስካሁን አምስት ሰው ሞቷል። 70,000 በላይ ነዋሪዎች አካባቢውን ለቀው ወጥተዋል። ከ1.6 ሚሊዮን በላይ ቤቶች የኤሌክትሪክ ኃይል አቅርቦት አጥተዋል። ከ1,000 በላይ ቤቶች፣ ህንፃዎችና መሰረተ ልማቶች ወድመዋል። ይህ ሰደድ እሳት ከፍተኛ ኃይል ባለው አውሎ ነፋስና በአካባቢው ከፍተኛ ድርቅ እየታገዘ እየተስፋፋ ነው። በዚህም ሳቢያ 157,000 የአካባቢው ነዋሪዎች በአስቸኳይ አካባቢውን ለቀው እንዲወጡ ታዘዋል። በርካታ ሰዎች በታዘዙበት ወቅት ወዲያው አካባቢውን ለቀው ባለመውጣታቸው ጉዳት እየደረሰባቸው ነው። በዚህም ሳቢያ የሟቾች ቁጥር ሊጨምር እንደሚችል ተገልጿል። ፕሬዝዳንት ጆ ባይደን አካባቢውን ከፍተኛ የአደጋ አካባቢ በማለት አውጀው ከፌዴራል መንግስት አስቸኳይ የእሳት አደጋ መከላከልና የእርዳታ ድጋፍ እንዲሰጥ አዘዋል። ቻናላችንን subscribe፣ like፣ share እያደረጋችሁ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃው እንዲደርሱ ያድርጉ። ለላቀ መረጃ ሁሌም እንጥራለን። ኢትዮ ቮይስ የእናንተ ቀዳሚ ምርጫ።